ሰላም የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም እንደተለመደው የተለያዩ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋና ርዕሶቹን ወደ እናንተ እናሰማችሁ። በነ ደብረ ጽዮን የሚመራው ቡድን ጊዜያዊ አስተዳደሩን ከሰሰ። የነ ደብረ ጽዮን ቡድን ለሁለት ተከፈለ። የላሊበላ ነዋሪዎች በጦርነቱ ምክንያት ለረሃብ ተዳርገናል አሉ። ትራምፕ የቻይናውን ፕሬዝዳንት ለበዓለ ሲመታቸው እንዲገኙ ጋበዟቸው። አሜሪካ የሁለት ሀገር አየር መንገዶችን ቀጣች። የሚሉት ወደ እናንተ የምናደርሳቸው ዜናዎች ሲሆኑ በቅድሚያም ለቻናሉ አዲስ የሆናችሁ ቤተሰቦቻችን ቻናሉን subscribe፣ like እና share በማድረግ ለሌሎች እንዲደርስ አጋርነታችሁን እንድታሳዩ እንጠይቃለን። ወደ መጀመሪያው መረጃችን ስንሸጋገር በደብረ ጽዮን የሚመራው ህወሓት የጊዜያዊ አስተዳደሩ አመራሮችን በብሔራዊ ክህደት ከሰሰ። በትግራይ የተካሄደውን ጦርነት ማብቃት ተከትሎ የክልሉ ጊዜያዊ አስተዳደር ከተመሰረተ በኋላ በህወሓት አመራሮች መካከል ያለው አለመግባባት ተባብሶ በሁለት ወገን በመሆን ማስጠንቀቂያ ሲሰጡ መቆየታቸው ይታወቃል። ሁለቱ ወገኖች በክልሉና በመካከላቸው ያሉ ችግሮችን በተመለከተ ባለፈው ሳምንት አዲስ አበባ ላይ ጠቅላይ ሚኒስትሩና የፌዴራል መንግስቱ ከፍተኛ ባለስልጣናት በተገኙበት ውይይት አድርገው ችግሮችን ለመቅረፍ በጋራ እንደሚሰሩ ተነግሮ ነበር። ነገር ግን ረቡዕ ታህሳስ 2 ቀን 2017 ዓ.ም በደብረ ጽዮን የሚመራው የህወሓት ወገን ባወጣው መግለጫ ላይ በጊዜያዊ አስተዳደር ውስጥ ባሉት ወገኖች ላይ ብርቱ ክሶችን ሰንዝሯል። በህወሓት ሊቀመንበር የሚመራው ቡድን አቶ ጌታቸውና አብሯቸው ያሉት የድርጅቱ አመራሮች ከፓርቲው የተባረሩ በመሆናቸው በህወሓት ስም የያዙትን የጊዜያዊ አስተዳደሩ ኃላፊነቶች እንዲለቁ በተደጋጋሚ ሲጠይቁ የነበረ ሲሆን ጉዳዩንም ለፌዴራል መንግስቱ አቅርበው ነበር። በረቡዕ ዕለት መግለጫ ላይም የጊዜያዊ አስተዳደር ፕሬዝደንትነትን ለመተካት የቀረበው ሀሳብ በ2 ሳምንት ውስጥ ይታያል የሚል ሀሳብ ከፌዴራል መንግስት መቅረቡን ተከትሎ በሂደት ላይ ያለ ጉዳይ ነው ተብሏል። ይሁን እንጂ ለውይይቱ ቅርብ የሆኑ ምንጮች ባለፈው ሳምንት ለቢቢሲ ጠቅላይ ሚኒስትሩ በትግራይ ምርጫ ተካሂዶ መደበኛ አስተዳደር እስኪመሰረት ድረስ ያለው ጊዜያዊ አስተዳደር እንደሚቀጥል ማስታወቃቸውን የገለጹት። በተያያዘም የነ ዶክተር ደብረጽዮን ቡድን ለሁለት ተከፈለ። በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ለሁለት የመሰንጠቅ አደጋ ገጥሞታል። ከሻዕቢያ ጋር ህብረት ፈጥረን ኢትዮጵያን እንውጋ የሚል ኃይል ውስጣቸው እንደተፈጠረና ይህ ኃይል ዶክተር ደብረጽዮንን ከሊቀመንበርነት በማውረድ በሞንጆሪኖ በምትኩ ለመተካት ከትላንት ጀምሮ ስብሰባ ላይ ይገኛሉ። ይህ ቡድን ከሻዕቢያ ጋር እንዲተባበር እያደረገ የሚገኘው የሞንጆሪኖ ወንድም ዳዊት ገብረ እግዚአብሔር መሆኑ ከምንጮች ያገኙት መረጃ ያመለክታል ሲል ግዕዝ ሚዲያ ተናግሯል። የላሊበላ ከተማ ነዋሪዎች በጦርነቱ ምክንያት ለረሃብ ተዳርገናል አሉ። ነዋሪዎቹ ጦርነቱ ለከፋ የኑሮ ውድነት አጋልጦናል ሲሉ ትላንት ጠዋት ሰላማዊ ሰልፍ አካሂደዋል። የውጭ ጎብኚዎች በግጭቱ ምክንያት እየመጡ ባለመሆኑ ከሆቴል እስከ ታችኛው የስራ ዘርፍ ጉዳት አስተናግዷል የሚሉት አስተያየት ሰጪዎቹ በግጭቱ ምክንያት ውሎ ለመግባትም ተቸግረናል ሲሉ ይናገራሉ። የላሊበላ ከተማ በዩኔስኮ የተመዘገቡ ቅርሶች ያሉበት ስፍራ በመሆኑ በውጊያ ውስጥ ጥንቃቄ ማድረግ ይገባቸዋል ሲሉ ተናግረዋል። በላሊበላ ከተማ ከ80 ሺህ በላይ ሕዝብ ቢኖርም ከደረሰው ጉዳት አንጻር የረድኤት ድርጅቶችም ሆኑ መንግስት ተገቢውን ድጋፍ አላደረገንም የሚሉት የከተማው ነዋሪዎች በገበያ ውስጥ የተፈጠረ የኑሮ ውድነት በቱሪዝም ላይ የተመሰረተ ኑሯችንን ፈተና ውስጥ ከቶታል ይላሉ። በከተማው የሚገኙ 45 ሆቴሎች ከግጭቱ ጋር በተያያዘ ከዚህ በፊት መዘጋታቸው ይታወሳል። ዘገባው የጀርመን ድምጽ ሬዲዮ ነው። ወደ ውጭ ዘገባ ስንሸጋገር ትራምፕ የቻይናው ፕሬዝዳንት በዓለ ሲመታቸው ላይ እንዲገኙ ጋበዟቸው። ተመራጩ ፕሬዝዳንት ዶናልድ ትራምፕ የቻይናው ፕሬዝዳንት ሺ ጂንፒንግ ከአንድ ወር በኋላ በሚደረገው በዓለ ሲመታቸው ላይ እንዲገኙ ጋብዘዋል። ወደ ዋይት ሀውስ ሲመለሱ ከቻይና በሚገቡ ሸቀጦች ላይ ከፍተኛ ታሪፍ እንደሚጭኑ ያስታወቁት ትራምፕ ሺ ጂንፒንግን መጋበዛቸው መልካም ምኞት ለመግለጽ ዲፕሎማሲያዊ የዘንባባ ቅርንጫፍ መላካቸውን ያሳያል ሲል አሶሺየትድ ፕሬስ በዘገባው አመላክቷል። መጪዋ የትራምፕ የፕሬስ ኃላፊ የሆኑት ካሮላይን ሌቪት ትራምፕ ፕሬዝዳንቱ መጋበዛቸውን ከፎክስ ኒውስ ጋር ባደረጉት ቃለ መጠይቅ ላይ አረጋግጠዋል። የአሜሪካ ኢኮኖሚያዊና ወታደራዊ ተገዳዳሪ የሆነችው ቻይና መሪ ግብዣውን ይቀበሉ እንደሆነ ወደፊት የሚታይ እንደሆነ ሌቪት ተናግረዋል። ግብዣው ትራምፕ አጋር ከሆኑ ሀገራት መሪዎች ጋር ብቻ ሳይሆን ከባላንጣና ተገዳዳሪ ሀገራት መሪዎችም ጋር በግልጽ ለመነጋገር መድረክ እንደሚከፍት ያሳሰቡበት ነው። ግብዣው ትራምፕ አጋር ከሆኑ ሀገራት መሪዎች ጋር ብቻ ሳይሆን ከባላንጣና ተገዳዳሪ ሀገራት መሪዎችም ጋር በግልጽ ለመነጋገር መድረክ እንደሚከፍት ያሳዩበት ነው ሲሉ መጪው የትራምፕ ፕሬስ ኃላፊ የሆኑት ካሮላይን ሌቪት ለፎክስ ኒውስ ተናግረዋል። ወደ መጨረሻው ዘገባችን ስንሸጋገር አሜሪካ የሁለት ሀገር አየር መንገዶችን ቀጣች። አሜሪካ በተከለከለ አየር ክልል በረራ አድርገዋል ያለቻቸውን የኢትዮጵያና የኢቲሃድ አየር መንገዶችን ቀጣች። የአሜሪካ ትራንስፖርት ክፍል የኢትዮጵያ አየር መንገድን 425,000 ዶላር እና የኢቲሃድ አየር መንገድን 400,000 ዶላር መቅጣቱ ተገለጸ። አየር መንገዶቹ የተቀጡት ያለ ፍቃድ በተከለከለ አየር ክልል በረራ ማከናወናቸው። የአሜሪካ የትራንስፖርት ክፍል የኢትዮጵያ አየር መንገድን 425,000 ዶላር እንዲሁም የኢቲሃድ አየር መንገድን 400,000 ዶላር መቅጣቱ ተገለጸ። አየር መንገዶቹ የተቀጡት ያለ ፍቃድ በተከለከለ አየር ክልል በረራ ማከናወናቸው በደንበኞች ጥበቃ አቪዬሽን ቢሮ ምርመራ መደረጉን ተከትሎ ነው ተብሏል። ምርመራው እንዳመለከተው የኢትዮጵያ አየር መንገድ ከጎርጎሮሳውያኑ 2020 እስከ 2023 ባለው ጊዜ ውስጥ በኢትዮጵያና በጅቡቲ መካከል የተባበሩት አየር መንገድ መለያ ኮዶችን የያዙ በረራዎችን ሲያከናውን ቆይቷል። አየር መንገዱ ከ2022 እስከ ሚያዝያ 23 ባለው ጊዜ ውስጥ ጀት ብሉ አየር መንገድን ወይም B6 ኮድን በመጠቀም በተባበሩት አረብ ኤሚሬትስና አሜሪካ መካከል በረራዎችን አካሂዷል ሲል የአቪዬሽን ድረገጾች ዘግበዋል። የአሜሪካ የትራንስፖርት ክፍል እነዚህ በረራዎች በአሜሪካ ደንቦች መሰረት ተገቢ ፍቃድ እንደሚያስፈልጋቸው የገለጸ ሲሆን፣ ምርመራውም አየር መንገዶቹ ቀደም ብሎ ማሳወቂያ ቢሰጣቸውም በረራዎችን መቀጠላቸውን አመልክቷል። የአሜሪካ ትራንስፖርት ክፍል እነዚህ በረራዎች በአሜሪካ ደንቦች መሰረት ተገቢ ፍቃድ እንደሚያስፈልጋቸው የገለጸ ሲሆን፣ ምርመራው አየር መንገዶቹ ቀደም ብሎ ማሳወቂያ ቢሰጣቸውም በረራዎችን መቀጠላቸውን አመልክቷል። የተከበራችሁ የሁሉ ሚዲያ ተከታታዮቻችን፣ ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።